አምላክ ሁሉን የሚያውቅ ከሆነ እንደ ክርስትና እምነት ኢየሱስ ክርስቶስ ሁሉን ማወቅ አለበት ማለት ነው። ለምን? ኢየሱስ የክርስቲያኖች አምላክ ስለሆነ። Okay፣ እንቀጥል።
የአንተም አምላክ ነው። እሺ።
እንቀጥል። ቅጠልም ያላት በለስ ከሩቅ አይቶ አለ። ማን? ኢየሱስ ክርስቶስ። Okay፣ ቅጠል ያላትን በለስ ማለት ነው። ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ጥያቄ እዚህ ጋር ነው። በቃ አስምሩበት። እዚህ ጋር ምን አለ ኢየሱስ ክርስቶስ? ወንጌላዊ ማርቆስ ምን አለ ስለ ክርስቶስ ሲያወራ? ክርስቶስ ተርቦ ማለት ነው። Okay፣ የሆነ ቦታ ላይ የዛፍ ቅጠል፣ የበለስ ቅጠል ማለት ነው። ከዚያሳ ምናልባት አንዳች ቢኖርባት ብሎ ወደ ቅጠሏ ሄደ አለ። ተግባባን አይደለ? አሁን እዚህ ጋር ምንድን ነው የምንረዳው? ምናልባት አንዲት ፍሬ እንኳን ቢኖርባት፣ አንዳች ፍሬ እንኳን ቢኖርባት ብሎ ወደ ቅጠሏ ሲሄድ አላወቀም ማለት ነው። አያውቅም። Okay፣ ለምን? ምናልባት እያለ ነው። ምናልባት እያለ ነው። Maybe። Okay፣ አላወቀም። ሁለት ልቡ አላወቀም። እንደው ፍሬ ቢኖርባት እንኳን ብሎ ወደ ዛፏ ሄደ። አላወቀም። አምላክ ሁሉን አዋቂ ከሆነ ኢየሱስ ክርስቶስ አምላክ አይደለም ማለት ነው። ለምን? ካጠገቡ ያለችን ዛፍ እንኳን ፍሬ ኑርባት አይኑርባት አያውቅም። ጨርሻለሁ። መልስልኝ።
አሁን ጥያቄ አላወቀም ነው።
አላወቀም። አምላክ ደግሞ ሁሉን ያውቃል ብለኸኛል። ምን ይሻላል?
Okay፣ ጥያቄ ነው የህፃን ልጅ ጥያቄ።
Okay፣ ይህ በጣም ቀላል ጥያቄ ነው ማለት ነው። Wow፣ መልስልኝ።
ምንድን ነው ጥያቄ? ለምን አላወቀም ነው?
የህፃን ልጅ ጥያቄ ደስ ይላል። ቢስሚላህ።
አሁን ተጠማ የሚለውንም part አምላክ እንዴት ይጠማ ልትል ነው?
Record አድርጎ ያጀማ ጥያቄ መልስልኝ ወንድሜ። አምላክ ሁሉን ያውቃል ብለኸኛል። ኢየሱስ ክርስቶስ ደግሞ እንደምታውቀው ምናልባት ፍሬ ቢኖርባት ብሎ ወደ ዛፏ ሄደ እያለህ ነው። ምናልባት ሲል ምንድን ነው? ግልጽ ነው፣ ግልጽ ነው። ምናልባት ብሎ አየህ፣ ተስፋ አድርጎ ፍሬ ቢኖርባት ብሎ ሄደ። ፍሬም ደግሞ አላገኘባትም፣ አጣባት። ስለዚህ ምንድን ነው? አላወቀም፣ ክርስቶስ አላወቀም። ስለዚህ ካጠገቡ ያለችን ዛፍ ፍሬ ይኑርባት አይኑርባት የማያውቅ የሆነው ኢየሱስ ክርስቶስ okay፣ እንዴት አምላክ ሊሆን ይችላል? እኔ እናንተ ባስቀመጥነው ሚዛን እንዴት አምላክ ሊሆን ይችላል? እኔ እናንተ ያስቀመጥነው ሚዛን ምንድን ነው? አምላክ ሁሉን አዋቂ ነው። አንተም ተስማምተሃል በዚህ፣ አምላክ ሁሉን አዋቂ ነው። ክርስቶስ ግን አላወቀም። ካጠገቡ ያለችን ዛፍ አላወቀም። ፍሬ ኑሩባት አይኑርባት አላወቀም። ስለዚህ አሁን ንግግር clash አረጋየው። አምላክ ሁሉን ያውቃል የምትል ከሆነ ይኸው የአንተ አምላክ ኢየሱስ ክርስቶስ አላወቀም ካጠገቡ ያለችውን ዛፍ። አስማማልኝ።
አንተ እኮ አንድ ያልገባህ ነገር አለ እኮ። ኢየሱስ ወደዚህ ምድር ሲመጣ ፍጹም አምላክ ፍጹም ሰው ሆኖ ነው የመጣው።
አልጠየኩም። እኔ አልጠየኩም።
ፍጹም አምላክ ፍጹም ሰው ማለት ምን ማለት ነው?
እኔ አልጠየቅኩም። ስለምንድን ነው የምታወራኝ ወንድም አለም? እኔ ጭራሽ አላወራውም ስለዚህ ርዕስ።
ፍጹም አምላክ ፍጹም ሰው ነው ማለት ምን ማለት ነው? ነው አሁን ጥያቄ።
ጥያቄ ሳይመለስ ኧረ ተው።
እኮ ኢየሱስ ወደዚህ ምድር ሲመጣ ሰውም አምላክም ነው። ይሄ ቃል እንዴት ነው የሚገባ ከአንተ?
እሺ ታዲያ ምን ይጠበስ? አሁን ምንድን ነው የምትለኝ ታዲያ?
ሰውም አምላክም ነው። ወደዚህ ምድር ሲመጣ የሰውን ስጋ ለብሶ ነው የመጣው።
ታዲያ ምን ይጠበስ አሁን?
ምን ይጠበስ ማለት?
ምንድን ነው አሁን የተፈለገበት? እሺ ከዚህ ንግግር ላይ ከኛ ርዕስ ጋር ምን አገናኘው?
አንተ 500 ምናምን ሰው እኮ እዚህ ጋር የሚጠብቅ ቁም ነገር ታወራለህ ነው። አንተ ትስቃለህ።
እንዴ? እኔማ ቁም ነገር ነው የማወራው፣ ያንተ ነገር እያሳቀኝ ነው እንጂ።
አይ መጀመሪያ ማለት ነው አንተ ስለ ክርስትና ስትገባ ኢየሱስ እንዴት ነው የመጣው የሚለውን ማጥናት አለብህ። ገብቶሃል?
ኧረ እንደው ለማንኛውም
ከመሀል አንድ ጥቅስ እያወጣህ እንዲህ ማለት እንዲህ እንዲህ ነው፣ እንዲህ ለምን አለ፣ ለምን ጸለየ ምናምን ምናምን የምትል ከሆነ ይሄ ትክክል አይመጣም። አንተ ሰውን ለማደናቀፍ ነው እንጂ ምናልባት አንብበህ ከሆነ አንተም ተረድቶሃል። ምናልባት ከእስልምናው ከወጣህ የሚደርስብህን ነገር ስለምታውቅ ነው የማትወጣው ያልወጣኸው።
ሌላ ወሬ ጀመረ።
እሺ፣ ያዘው፣ ቆይ ያዘው፣ ረጋ በል ወንድም አለም። እሺ አሁን ደግሞ ስለ እስልምና መውጣት እያወራ፣ ኧረ ቆይ ያዘው እባክህ ያዘው።
ስለዚህ
አሁን ዝም ብሎ እዚህ ከርዕሱ ወጥቶ ማውራት አይቻልም።
ስለዚህ ማለት ነው
ያዘው ቆይ አንዴ ረጋ በል።
እሺ የቱ ጋ ነው አምላክ የሆነው የቱ ጋ ነው ለማለት ደግሞ ማለት ነው።
ኧረ እባክህ አልጠየቅኩም እንዴ! የራሱን ትንታኔ ጀመረ። ምንድን ነው ወንድም አለም የምትሰራው ስራ? ያዘው አንዴ ቀስ በል አዳመጽና አይደለ? ያዘው። ለማንኛውም ኤንዲ ወላሂ ነው የምላችሁ በገዛ ምላሱ ማለት ነው የክርስቶስን አምላክነት ዲባቅ መቶታል፣ ወይ ደግሞ የክርስቶስን አምላክነት ገደል ከቶታል በገዛ ምላሱ። ለምን በሉኝ፣ ለምን በሉኝ። ቅድም ምንድን ነው ያለው? አምላክ ሁሉን አዋቂ ነው ብሎ መስክሯል አይደለም? አምላክ ሁሉን አዋቂ ነው ብሎ መስክሯል። ኢየሱስ ክርስቶስ ግን እንደምታዩት መጽሐፍ ቅዱስ ላይ ስንመለከተው ካጠገቡ ያለችን ዛፍ ፍሬ ይኑርባት አይኑርባት አያውቅም። ኢስላም ላይ ጥያቄ ስንጠይቅ እየመለስን ነው። የእኛ ጋር ግልጽ ነው። አሁን የቸገረ እኛ የምንጠይቀው ጥያቄ እኮ መልስ ታጣለት። ሁልጊዜ እንጠይቃለን፣ መልስ የለም ነው። Okay፣ ጥያቄ ውስጥ ገባ ክርስትና። እልባት ያገኝ ክርስትና እናንተ እንደምትሉት መልስ ካለው ለምንጠይቀው ጥያቄ እልባት ይገኝለት። Okay፣ እኛ ጋማ ጥያቄ እየመጣ ነው፣ እየመለስን ነው። እኛ ጋር ምንም ችግር የለም። ማዕሩፍ ነው፣ የታወቀ ነው። ስለዚህ አሁን ጥያቄዎቻችን ይመለሱ ነው። እሺ አብርሽ።
ሰላም ነው።
እንዴት ነህ? ሰላም ነው?
አለን፣ እግዚአብሔር ይመስገን።
እሺ ጥያቄ ነበረኝ።
Okay ሰምቼዋለሁ። ጥያቄ አምላክ ከሆነ እንዴት አላወቀም ነው።
Yeah።
Okay ቅድም ገብቶ የነበረው ልጅ ሊያስረዳ ሞክሮ ነበረ።
እሺ ምንድን ነው ያስረዳኝ? አሁን ስለሱ ተወውና አንተ ማስረዳት ከቻልክ አስረዳኝ። አይ ደግሞ መልሱን አላውቅም ካልከኝ ሌላ ጥያቄ እጠይቅሃለሁ። ችግር የለም።
ፍጹም ሰው ፍጹም አምላክ ሆኖ ነው የመጣው ወደ ምድር ማለት እንግዲህ በሰውኛ ባህሪው ሰው ሆኖ ሊያውቅ የማይችለውን ነገር አያውቅም ማለት ነው። ገብቷል። ስጋ በለበሰበት ባህሪው የስጋውን ነገር እንደ ሰው ሰው ሊያውቀው የማይችለውን ነገር አያውቅም፣ እንደማያውቅ ነው የሚሆነው ማለት ነው። የስጋው መንፈስ ገብቷል።
እሺ ሀሳብህ ገብቶኛል።
የአምላክነቱ መንፈስ ደግሞ የአምላክነቱ መንፈስ ለማረጋገጥ እኮ ሞቶ ተነስቶ ወደ አባቱ ቀኝ እንደሚቀመጥ እኮ አስቀድሞ ሲነግራቸው ነበር አለ ሐዋርያት። እሱ የአምላክነቱ መንፈስ ነው። ቀድሞ እንደሚሞት እንዴትም እንደሚያዙ ሁሉ ነው የሚያስረዳቸው አይደለም?
Mute አድርገዋል። Mute አድርገው። እሺ አንዴ እህት ወንድሞች በደንብ አድርጋችሁ አዳምጡኝ። ኦሳማ ጀዋር ፋራ አይደለም፣ ሙስሊም ፋራ አይደለም። Okay ይኸውላችሁ እኔ በጣም እኮ ነው የሚገርሙኝ። Bible ላይ ኢየሱስ ክርስቶስ የሆኑ negative የሆኑ ስራዎችን ሲሰራ ወይ ይሆናል አይደለ አቅም ሲያጣ ሲተኛ፣ ለምሳሌ okay፣ ሲሰቀል፣ ሲሞት፣ እነዚህ ደካማ ሆኖ የኖረበት የህይወት part ማለት ነው። እሷን part መርጠው ምን ይላሉ? በሰውኛ ነው ይላሉ። በሰውኛ ባህሪ ነው ይላሉ። እንዲሁም ደግሞ ተአምር ሲሰራ okay፣ የሚያስደንቅ ነገር ደግሞ ሲሰራ በአምላክነቱ ነው ይላሉ። ማንን የሚከፋፍለው ራሳቸው ናቸው። አሁን እዚህ ጋር ከፍተን ብንመለከተው ኢየሱስ ክርስቶስ በሰውነቱ ነው ያላወቀው፣ ሰው ስለሆነ አላወቀም የሚል፣ እኛም እኮ ያጀማ እያልን እኮ ያለነው ሰው ነው ነው እያልን ያለነው። ሰው ስለሆነ ካጠገቡ ያለውን ነገር ማወቅ አይችልም። እንኳን እኛን ሊያውቅ ይቅርና ካጠገቡ ያለውን ነገር ሊያውቅ አይችልም። እኛም እኮ ሰው ነው እኮ ነው እያልን ያለነው፣ ሰው ነው ነው። Okay። ስለዚህ አሁን ወንድማችን እያለኝ ያለው ምንድን ነው? አሁን እዚህ ጋር ካጠገቡ ያለውን ዛፍ ፍሬ ኑርበት አይኑርበት ያላወቀው ሰውኛ ባህሪ ስላለው ነው እያለኝ ነው። እኛም እኮ እያልን ያለነው ሰው ነው ነው። እኛም የሰውኛ ባህሪ ያለው ሰው ነው እያልን ያለነው። ታዲያ ሰው ለምን ታመልካላችሁ ስንላችሁ ለምንድን ነው ተሳደብክ የምትሉኝ? ፍጹም ሰው ነው ካላችሁት ሰው አምላኪዎች ናችሁ ብዬ ስጠይቃችሁ ለምን ትሳደባለህ ትሉኛላችሁ? ራሳችሁ ሰው ትሉታላችሁ።
አምላካዊ ባህሪውስ ወንድሜ?
አምጣልኝ። መጽሐፍ ቅዱስ ላይ አንድ አምላካዊ ባህሪ ያሳየበትን አምጣልኝ። እኔ ከዛሬ ጀምሮ ንጽጽራዊ ስራ አቆማለሁ። አንድ ቦታ አምጣልኝ። ኢየሱስ ክርስቶስ አምላካዊ ባህሪ ካሳየ አንድ ቦታ አምጣልኝ። የላ እየጠበቅኩ ነው። አሁን ሰውኛ ባህሪውን አየን አይደለ? ሰውኛ ባህሪውን አየን አይደለ? አመሰግናለሁ። የአምላክኛ ባህሪውን እስኪ አምጣልኝ ከመጽሐፍ ቅዱስ እዚህ እዚህ ቦታ ብለህ አምጣልኝ። አንድ ቦታ ይበቃኛል። ከዛሬ ጀምሮ አቆማለሁ። ንጽጽራዊ ትምህርት አቆማለሁ። ከዛሬ ጀምሮ ወላሂ ምዬ ነው የምናገረው። ወላሂ እንደሌለ ስለማውቅ ነው። እኔ ከራሴ አንዳች ማድረግ አልችልም የሚል ሰው እንዴት አምላክኛ ባህሪ ሊኖረው ይችላል? እንዲህ ምን ማለት ነው? እኔ ከራሴ አንዳች ማድረግ አልችልም የሚል ሰው እንዴት አምላክኛ ባህሪ ሊኖረው ይችላል? አላህ አላህ ሂዳያ ይስጣችሁ። አቡ እንደው ሻሃዳ ያዙ፣ አትውጡ። እንድትወጡም አልፈልግም። እኔ ሻሃዳ መያዝ ብቻ ነው፣ መሮጡም አያዋጣም። ከመጽሐፍ ቅዱስ ጋር ሆድና ጀርባ ሆኖ መቀጠሉ አያዋጣም። እንደው ሁልጊዜ በሩጫ ይዘለቃል? አይዘለቅም። ለማንኛውም ክርስቶስ መጽሐፍ ቅዱስ ላይ አምላክኛ ባህሪ እንዳለው እኔ ማሳየት እችላለሁ የሚል ክርስቲያን ካለ ይምጣ። ይኸው በሩ ክፍት ነው። ማን ነው ይምጣ። ማን ነው እውቀት ያለው ክርስቲያን? ክርስቶስ መጽሐፍ ቅዱስ ላይ አምላክኛ ባህሪውን አሳይቷል። መጽሐፍ ቅዱስ
የጠየቅከው አለ መጀመሪያ እሱን ልንገርህ።
አትንገረኝ። እኔ እንዴት ብዬ መጠየቅ እንዳለብኝ
አይ እሱን ልንገርህ፣ መጀመሪያ ልንገርህ እንጂ የአምላክነት ባህሪውን አሳየን ስትል አልነበር?
እሺ፣ እሺ ይሁንልህ፣ በቃ ችግር የለም። አንተ የፈለግከው ነው አይደል የምትመልሰው? ችግር የለም። አምጣልኝ።
የፈለግኩትን ሳይሆን ያወራኸውን ነገር ነው። Audience ኦችን ዝም ብለህ የሆነ ነገር አውርተህ ከምትዘጋው
ኧረ በሰዓቱ በሰዓቱ እኔ ችግር የለም አምጣልኝ።
ላለማቆም ነው። አቆማለሁ ብለህ ነበር፣ ግን እንድታቆም አንፈልግም። By the way
እሺ አምጣልኝ፣ ችግር የለም።
ብዙ ሰዎችን የውሸት ትምህርት እያስተማራችሁ ምናምን እንደዚሁ አትቀጥሉ እና ብትቀጥሉ ደግሞ ለእኛ አሪፍ ነው። እንደውም ሰው እውነቱን ያውቃል።
እንዲህ አትቀጥሉ ማለት ምን ማለት ነው? ምን ለማለት ፈልገህ?
ማለት እንደዚህ የውሸት ትምህርት እያስተማራችሁ አትቀጥሉ።
Okay አንተ በጣም እ?
ቢያንስ ጥቅስ እንኳን በአግባቡ ሀሳቡን አትረዱም።
አምጣልኝ።
By the way እናንተ እ?
እሺ አሁን ተወው፣ ወሬውን ተውና ማን የውሸት ትምህርት ያስተማር እሱ እናያለን። አሁን የባህሪ የአምላክነት ባህሪ ክርስቶስ ካለው ከመጽሐፍ ቅዱስ አምጣልኝ።
እሺ ይኸውልህ ስማኝ፣ በመጀመሪያ ኢየሱስ ይተኛል ብለኸኝ ነበር።
ማን የውሸት ትምህርት ያስተማር አሁን ይለያል።
እሺ ኢየሱስ ይተኛል ብለኸኝ ነበር።
አሁን ይለያል። እሺ አምጣልኝ።
ኢየሱስ ይተኛል ብለህ ነበር። እሺ የሰው ልጅ ባህርን ማዘዝ ይችላል?
እሺ
ዝም በል ማለት ይችላል?
ከፈጣሪው ስልጣን ከተሰጠው of course ይችላል።
እ? ከፈጣሪው
Of course ይችላል። ከፈጣሪው ስልጣን ከተሰጠው ይችላል።
እስኪ እንደዚህ የቻለ ሰው አሳየኝ እስኪ።
አይባልም።
ባህር ከፍሎ ወይም ደግሞ ባህርን ጸጥ ያስደረገ ሰው እንደዚህ ማስረጃ ስጠኝ።
ምን ጥያቄ ነው የምጠይቀኝ? አይባልም። Logical ጥያቄ ጠየቀኝ።
እንዴት አይባልም?
ቆይ እስከ አስጨርሰኝ እባክህ፣ ቀስ በል። Logical ጥያቄ ጠየቀኝ፣ logical መልስ መለስኩልህ።
አይ
Okay?
እኮ እኔ ራሱን እነግርሃለሁ እኮ በቃ የአምላክነት ባህሪውን አልከኝ፣ ከዛ ነገርኩ።
የት አለ? አምጣው።
አንተ ደግሞ እንደዚህ ሰውም ይችላል አልከኝ።
የቱ ጋር?
እንደዛ የቻለ ሰው አሳየኝ።
አይባልም። እኔ እኮ ሰው አለ እኮ ወጣኝ ካፌ ሰው አለ ብያለሁ። እኔ እንዲህ ያደረገ ሰው አለ ብያለሁ።
ከአምላክ ከተሰጠው ይችላል አላልክም?
ይችላል ማለት ታዲያ ሰው አለ ማለት ነው?
ከሌለ ለምን ይችላል አልክ?
እያወራን ያለን እኮ logical እኮ የጠየቀኝ logical ነው፣ የመለስኩልህ logical ነው።
Logic አይደለም እኮ እንዴ፣ logic አይደለም።
እሺ አሁን ታመጣለህ አታመጣም? በአጭር ቋንቋ ከመጽሐፍ ቅዱስ ክርስቶስ የአምላክነት ባህሪ ካለው አምጣልኝ።
Brother እየሰማኝ አይደለም? ነገርኩህ እኮ። እሺ ሰው ሞቶ ይነሳል እ?
ስለዚህ የለውም ማለት ነው። ማስረጃ የለውም ማለት ነው።
እሺ የሰው ልጅ ሞቶ ይነሳል?
ኧረ በለው። አዎ ይነሳል።
እሺ ማስረጃ የተነሳ ሰው
ዮሐንስ ወንጌል ምዕራፍ 11 ከቁጥር 41 ጀምሮ ተመልከት። አልዓዛር
ከመጽሐፍ ቅዱስ ውስጥ ነህ እንዴ? መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ ያስነሳውን ሰው ትጠቅስልኛለህ እንዴ?
ታዲያ ስለ የትኛው መጽሐፍ ነው እያወራን ያለ ነው?
እ? አንተ ኢየሱስ ክርስቶስ አምላክ አይደለም እያልክ ስለሆነ ማምጣት ያለብህ ጥቅስ እንደ ኢየሱስ ክርስቶስ የሆነ
ስለ የትኛው መጽሐፍ ነው እያወራን ያለ ነው? እሺ ወንድማችን ምንም በቃ ሊረጋጋ አልቻለም።
ግን ለማንኛውም የማያውቁ ሰዎችን እያስገባ